ያማን በሶሳላኖች ቤት ውስጥ ለተወሰነ ቀናቶች ሲቆይ እንደዚህ በመጨረሻ ነገሮች ይደበላለቃሉ ብሎ አልጠበቀም ነበረ። ነስሊያንም ብትሆን ከልጆቿ አስበልጣ ያማን እንዳይጎዳ በጣም እየተጠነቀቀችለት ነው ያለችው። ሰራን በዚች አጋጣሚ በሁሉም ነገር አሸናፊ ሆኖ ለመገኘት የቻለውን ነገር እያረገ ነው። ነስሊያን ላይ ግፊት እያረገባት ነው። ነስሊያን ላይ ግፊት እያረገባት ያለው ሌላው ደግሞ አላዝ ነው። አላዝ እናቱን ከሰራን ባልተበላለጠ መንገድ እያስጨነቀን ነው ያለው። ነስሊያን በዚህ አጋጣሚ ብቻዋን እንዳትሆን ያደረጋት አባቷ ብቻ ነው እና አላዝ ግን እንደዛም ሆኖ አያታቸውን መቼም መቼም የሚያከብሩት አይመስልም። ነገር ግን ያማን በሶይሳላኖች ቤት ውስጥ ያ ገንብቶት የነበረው የራሱ ዓለም አሁን ድርምስምሱ ወጥተዋል። ከዛ ቤት ሲወጣ መኪናውን ይዞ እንኳን አልወጣም፣ ባዶ እጁን ነበር የወጣው። ለነሱ ሁሉን ነገር ጥሎላቸው እንደተለመደው እንደገና ወደ ነበረበት መመለስ አለበት። ጉቨን ደግሞ ያማንን ለአመታቶች ያህል ከጎኑ ባይሆንም ነገር ግን አሁን ደግሞ እንደ አባት ሆኖ የበለጠ ሊግባባው ሊቀርበው እየሞከረ የአባትነት ፍቅር እየሰጠው ነበረ። ሰራን ከሰጠው የበለጠ ፍቅር ሊሰጠው ብዙ እየታገለ ነው ያለው። በዚህ ሁሉ መሃል ብቻዋን ያለችው አሲ ናት። አሲ ቤት ውስጥ ተቀምጣ እያለቀሰች ነው። እንዴት ቤታቸው በመጨረሻም ባዶ ሆኖ እንደቀረ እንደዚህ መቀዝቀዙ እያናደዳትም እያስከፋትም እያለቀሰች ነበር። ድንገት በር ተንኳኳ። ማን የመጣው እያለች ከተቀመጠችበት ተነሳች። ገና በመጀመሪያ ቀን አባረሩ አይደለ ትላለች። ጄሱር የመጣ መስሏን ነበረ። ነገር ግን ያማን የመጣው። ያማን ሲመጣ አሲ ተመልሼ የመጣ ወደ ቤቴ፣ ይሄ ነበር ድሮንም ቤቴ እያላን ነበረ። ቶሎ ብላ አቀፈችው። እዚህ ልትቆይ ነው እንዴ አለችው። አዎ ከዚህ በኋላ እዚህ ነው የምቆየው፣ ድሮን ሴት መሄጃ አለኝ እያላን ነበረ። በአጠገቧ ሊያልፍ ነው። ከዛ እሷ ያማን እናውራ እባክህ ትንሽ አለችው። እንዲህ ስትለው ሌላ ቀን አሲ፣ ሌላ ቀን እናወራለን በኋላ ብሏት ወደ ክፍሉ ገባ። በጣም ደብሮታል፣ ከፍቶታል። አልጋው ላይ ወጥቶ ጋደም እያለ ነው ያለው። በጠዋት ኤጄ ከሆስፒታል እየወጣች ነው፣ ወደ ቤት እየመጣች ነው። ቀዶ ሕክምናው ሙሉ ተጠናቆ አሁን በሙሉ ጤንነት ላይ ትገኛለች። ቤት ውስጥ የተፈጠረውን ድብልቅልቅ ያለ ነገር አታውቅም። አሁን አያቷ በር ላይ ሆኖ እየተቀበላን ነበረ። እናትና አባቷም ቆመዋል። ከዛ በኋላ ነስሊያን ሰራህን ስለ ሁሉም ነገር አመሰግናለሁ እያለችው ነበረ። ለልጆቼ ብዬ ሁሉን ነገር አረጋለሁ ለአንቺ እንዳይመስልሽ እያላን ነበረ። እየከፋትም ቢሆን እየቻለችው ዝም አለችው። አላዝ እንዲሁም ቻላ ወደ ውስጥ ሊገቡ ናቸው። አላዝ ቻላ ታውቃላችሁ አይደል ኤጄ ምንም ነገር አታውቅም፣ እባካችሁ አምልጧችሁ የሆነ ነገር እንዳትሉ እኛ ራሳችን ቀስ ብለን እንነግራታለን ከእናንተ እንዳትሰማው ስትል ነበረ። ኧረ ችግር የለም እማዬ፣ ሁላችንም እንዴት ማስመሰል እንዳለብን አሁን እኮ ተምረናል። ምንም አታስቢ፣ ችግር የለም። እኛ ብንቸገር ነው፣ አንቺ ግን ችግር የለው ለአመታቶች ያለ እኛንም ስትዋሽኝ ስለነበረ ችግር የለም እያለ አላዝ ሟሽ ማውጣት ቀጠለ። በአንድ በኩል ሰራን አላዝ ስነ ስርዓትን ያዝ፣ እናት እንደዚህ ብለህ መናገር አችልም ብሎ ይቆጠዋል። ሼብኔም በአንድ በኩል የነስሊያን ነገር ያሳዘናት ይመስላል። በር ላይ ቆማ ትመለከታለች። ከዛ ደግሞ ሰራንን ፈገግ ብላ ታየዋለች። ከዛ በኋላ ነስሊያን የኔ ውድ አይዞሽ፣ በቃ አይዞሽ፣ ይሄም ያልፋል ብላ እያባበለቻት ነበረ። ነስሊያን ወደ ውስጥ ገባች። በር ላይ የቆዩት ሼብኔም እንዲሁም ሰራን ነበሩ። ሰራን እኔ ግራ ገብቶኛል። በአንድ በኩል ሩያ፣ በአንድ በኩል ደግሞ ምቲን፣ እነዚህ ሰዎች አፍነው ሊገሉኝ እኮ ነው። ሰራን የሆነ ነገር ማድረግ አለብህ እባክህ እባክህ እያለችው ነበረ። እንኳን ደስ አለሽ፣ እንኳን ደስ አለሽ፣ ምቲንን እንደማራክ ጭራሽ አፍንጬ ስራ መጣሽው ከቤታችን አጠገብ ምን ነው እንዲከታተለን ነው እንዴ እያላን ነው። ሰራን ምን ላርግ ታዲያ ያስገድዱኝ እኮ ነው። ምን ላርግ ታዲያ አጣብቅኝ ውስጥ ከተተኛ እያለችው ነው። አይ ይሄ ምንም ምንም ምክንያት አይሆንም። በጣም ያሳዝናል። ጥሩ እስኪ ለማንኛውም እኔ እንደፈረደብኝ በራሴ መንገድ አስተካክሏለሁ። እንግዲህ ሌላ ምን አማራጭ አለኝ? እንደሆነ እሱ ጥሩ መደራደሪያ ነገር እጁ ላይ ይዟል። እንዴት አድርጌ እንደምደራደረው እስኪ ቆይ ደርስበታለሁ እያላን ነው። በውስጥ በኩል ኤጄ፣ ቻላ እንዲሁም አላስ አዲስ ዓመት ዋዜማ ስለሆነ ዛሬ አንዳንድ ነገሮችን እያዘገጃጁ ነበረ። ቤታቸውን በ decoration እያደማመቁ ናቸው። ከዛም በኋላ ነስሊያን የተለያዩ ጣፋጮችንና ኬኮችን ከፌሪዲ ጋር እያቀራረበች ነበረ። ሁሉም እየተቀመጡ ናቸው። ነስሊያን ዝቅ ብላ ለአላዝ ልትሰጠው ነበረ። አልፈልግም ይቅርብኝ አላት። ደነገጠች። ወደ ሰራንም ተጠጋች። አልፈልግም ይቅርብኝ እያለ ነበረ። ከዛ ኤጄ እናንተ ቆይ ዛሬ ምን ሆናችሁ ነው? ዛሬ የሆነ ነገር ደብቃችሁኛል። ፊታችሁ ላይ ያስታውቃል። የፊታችሁ አገላለጽ እየተለየ ነው ብላ ተናገረች። እንዴ ከአንቺ ደግሞ ምን ደብቅሻል? የኔ ውድ ምን ሊደብቅ ይችላል እንዴ? ምን ተፈጠረ ደግሞ? ለማንኛውም ወንድምሽ ይመጣል ማታ አታስቢ እያለች አልነበረም። ኤጄ ወንድሜ ያማን አይመጣም እንዴ ብላ እየጠየቀች ነበር ከቅድም ጀምሮ። አሁን ነስሊያን ገና ነበረ ይመጣል ብላ መልስ የሰጠቻት። ኤጄ እንዴት በዚህ ሰዓት ላይ ያማን ቀረ ብላ ጥያቄ እየተፈጠረባት ነበረ። የኔ ውድ እንደዛ አትከፊ፣ ችግር የለም ዛሬ ምሽቱ ዋዜማው ድምቅ ብሎ ነው የሚውለው፣ አታስቢ፣ ወንድምሽ ያማንም ይመጣል እያለ ሰራን ይናገራል። በአንድ በኩል ያማን ጋደም ብሏል። ድንገት አሲ መጣችና ያማን የሆነ ሰው እየፈለገ ነው አለችው። ማ ይላታል። ና ና ና ራስ መታየው አለችው። ካልጋው ተነሳ፣ ወደ ውጭ ወጣ። በጣም ብዙ ህጻናቶች መጥተዋል። እንኳን ደስ አለ መልካም አዲስ ዓመት ሊሉት ነበር የመጡት በዋዜማው ቀን። ከዛም በኋላ በቀጥታ ሁሉም ተሰብስቦ ስጦታ ሰጠንም ወይ ብለው እየጠየቁን ነበረ። በኋላ እንገናኛለን እመጣለሁ ብሏቸው ሸኛቸው። ከዛ አሁን ጄሱር፣ አሲ እንዲሁም ያማን ቁጭ ብለው እየወሩ ነበረ። ምን ልናረግ ነው ይባባላሉ። እኔ እንጃ እኔ እንጃ አላውቅም እያለ ጄሱር ይናገራል። ከዛ ጄሱር ያማን ተናደብኛል አይደል እያለው ነበረ። ከዛ ያማን ሁለቱንም እያቀፋቸው ብናደድባችሁስ ብከፋ ከእናንተ ውጭ የት መሄጃ አለኝ? እናንተ እኮ ናችሁ ቤተሰቦቼ እያለ እያቀፋቸው ነበረ። ከዛ በቀጥታ ይቀመጣሉ። ሻም ምን ልናደርግ ነው? እኔ አሁን ምንም መኪና የለኝም። ይህን አዲስ ዓመት እንዴት ብለን ነው የምንጀምረው እያለ እየጠየቀ ነበረ። ጄሱር ዝም ብሎ ያየዋል። ከዛ በቃ እኔ ሁሉን ነገር አስተካከላለሁ፣ ያማን አትጨነቅ፣ ግን አንተ መኪና እንዴት ሰጠህ እያሉ ነበረ። ምን ላርግ ታዲያ ባዶ እጄን የወጣው ሲል ነበረ። እንዴ እሱ እኮ የአያትህ ስጦታ ነው መኪናው። እንዴ አንተ ከሆነም እኮ ሶሻላን እኮ ነው። ምን ነካ? ቆይ አንተ እንዴት በአንድ ጊዜ እንደዚህ ዝም ብለህ አስቀምጦ ትወጣለህ እያሉ ነበረ። ምን ላርግ ታዲያ ምን አማራጭ አለኝ? ሁሉም ነገር አስጠርቶኝ ነዋ። ቆይ አንተ ምንድን ነው ማለት ገንዘብ ከየት እያመጣ ነው ይህን ነገር የምታዘጋጀው እያሉ ነበረ። እባክህ ስራ አግኝቼ እኮ ነው እያሉ ነበረ። ስራ እያለ ያማን ጠየቀ። አዎ ጄስቱር ስራ አገኘ፣ አይገርምም ወንድሜ ስራ አገኘ። እንግዲህ እኔ አልመስልሽ ብሎኛል እያለች ነበር አሲ። አዎ ወንድሜ ስራ አግኝቻለሁ። የሆነ የኮንስትራክሽን ድርጅት ነው፣ የሆነ guard ነገር አድርገውኛል። ቁጭ ብዬ ነው ስራውን በብዛት የምሰራው እና ለአዲስ ዓመትም ቦነስ እየሰጡ ነበረ። ለእኔም ታሰበልኝ። እንደገና ደግሞ ያው ቅድመ ክፍያም ተቀበልኩ ግማሽ percent ኡን እና ቢያንስ ከዚህ በኋላ ስራዬን ጠንከር ብዬ እሰራለሁ፣ ምንም አታስብ እያሉ ነበረ። ጄሱር የዋሸ እንዳይመስል ብዙ ምክንያቶችን እየደረደረ ነው። ያማን እናቱ እየደወለችለን ነው። Hello ያማን ስትለው ነበር። Hello ማየ እያለ ነበር። ያማን ኤጄ ታውቃለህ አይደለ ከሆስፒታል እንደወጣች ዛሬ አንተን ስላላየች ብዙ ጥያቄ ጠየቀች ነበረ። እኔ ግን አጫጭር መልሶችን ሰጥቻታለሁ። ትመነኝ አትመነኝ አላውቅም፣ ግን ዛሬ ታውቃለህ አዲስ ዓመት ነው፣ ማታ ቤት ብትሆን ደስ ይለኛል፣ እባክህ ለእኛ ስትል እያለችው ነበረ። ዝም ብሎ አሰባሰበና እሺ እመጣለሁ እያለ ነበረ። እሷ ስልኩን እያቋረጠች ነው። ያማን ቀጥታ ወደ ቤት ማታ እንደሚሄድ ነው የሚያውቀው። በሌላ በኩል ሰራን መኝታ ክፍል ነው ያለው። ልብሱን ምናምን ነገር ሻንጣ ውስጥ እየከተተ ድንገት ነስሊያን መጣች። ሰራን ልትሄድ ነው እንዴ አለችው። እስካሁን ድረስም እዚህ የቆየሁት ለልጆቼ ስል ነው እያላን ነበረ። ዝም ብላ አየችው። ሰራን ምንም ቢሆን ምንም አንተ ለልጆቼ በጣም መልካም አባት ነህ። ልጆቼ በጣም ነው የሚወዱ፣ ምትለውን ነገር በሙሉ ይሰማዋል። በቃ ጥሩ አድርገህ ነው ያሳደግካቸው የሚመስለው። እንዲወዱ አድርገህ ምንም ነገር አድርጉ ብትላቸው ያደርጋሉ። ከዚህ በኋላ እንዴት አድርጌ እንደማስተካከለው አላውቅም። ለእኔ ግን ከባድ ሆኖብኛል። እኔ ደግሞ ለአንተ ነገሮች እንዲከብዱብህ አልፈልግም። መብትህ ነው፣ መብትህን ደስ ያለን ማድረግ መብትህ ነው በቃ እያለችው ወረቀት አወጣች። ይኸው ተስማምቻለሁ፣ ፈርሜያለሁ ወረቀቱ ላይ የፍቺ ወረቀቱ ላይ ብላ ሰጠችው። እሷን ለማስጨነቅና ለማጥመድ እየተጠቀመበት ይህ የፍቺ መሳሪያ አሁን እሷ ወሰና ይኸው ፈርሜያለሁ ብላ ሲሰጠው ሰራን ፊቱ ላይ ከባድ የሆነ ድንጋጤ ይታይ ነበረ። ደስ አለሽ አይደለ እያላን ነበረ። አንተስ ደስ አለህ አይደለ? አንተ እኮ ነው የጠየከኝ እኔ እኮ አይደለሁም አለችው። እሺ አመሰግናለሁ እያላን ነበረ። ፊቱ ላይ የውሸት ሳቅ ይታያል። ሰራን በሁሉም ነገር እንግዲህ እንዳዘንክ ይገባኛል፣ ይቅርታ ብዬ ባልጠየቀ ምክንያቱም ምንም አይነት ትርጉም የለውም። ነገር ግን ነገሮች ከዚህ በኋላ እንደሚክሱ ተስፋ አረጋለሁ። ያው በጣም ብዙ ልትናደድብኝ ትችላለህ። የቀድሞ ሚስት ከዚህ በኋላ እንደመሆኔ መጠን ከዚህ በኋላ ለእኔ መከፋት የለብህም እባክህ አለችው። ዝም ብሎ አያት። በቃ ኤጄ ጋር ትንሽ ቆይና ከዛ በኋላ ትወስናለህ፣ አብረን እንነግራታለን፣ የሆነ ጥሩ አጋጣሚ ፈልገን መልካም ጊዜ ብላ ወጣች። ነስሊያን የወሰነችው ውሳኔ ቁርጥ ያለ ነበረ። ሰራንም ልቡን ቁርጥ ነበር እንደዚህ ያደረገው። ሰራን ግራ ገባው። እንዴት በዚህ ፍጥነት እያለ እያሰበ ነበረ። ጭራሽ ከፈታትማ ሌላ አስቸጋሪ ነገር እንደሚሆን ያውቃል። ስለዚህ እሱ ራሱ ለማመን እየከበደው ቁጭ ብሎ ማሰቡን ቀጠለ። ያማን ከቤት እየወጣ ነው ያለው። ከቤት እየወጣ ድንገት ጉቨንን አገኘው። በመኪናው እየመጣ እንዴ ዶክተር አለው። ጉቨን ፈጥኖ ከመኪና እየወረደ ነበረ። ከዛ ካየው በኋላ ምን ተፈጠረ ይለዋል። አይ ምንም፣ check ላረግ ነው የመጣሁት። እንደገና ደግሞ ችግር ውስጥ ገባ ወይ ምን ተፈጠረ? መግቢያንም መውጫንም እኮ እኔ እኮ መታዘብ እኮ አለብኝ አይደል እንዴ ችግር አለ እንዴ አለው። እሱማ ችግር የለም ችግር የለም፣ ግን እኔን ታውቀኛለህ፣ ምን ቃል ልገባልህ አልችልም በእንደዚህ አይነት ጉዳይ ምንም ችግር የለም ብለህ ራሱ ችግር አለው ታውቃለህ አይደለ እያለው ነበረ። ጥሩ ጥሩ የሆነ ሀሳብ ነበረኝ አለው። ዶክተር እባክህ እባክህ እነዚህ ነገሮች ብዙም አስፈላጊ አይመስሉኝም እያሉ ነበረ። ተመልከት እስኪ ተመልከት እያለ ትኬት ታሳየው። ቢያንስ ለተወሰነ ጊዜ ከኢስታንቡል እንዲወጡ ሀሳብ አቀረበለት። ከዛም በኋላ ይሄ ነገር ግን ጥሩ ሀሳብ ይመስላል እያለ ያማን ይጠይቀዋል። ድንገት ጉቨን ስልክ ተደወለለት። ዝቅ ሲል ልጁ ነበር የሚደወለለት። ከዛ በኋላ ስልኩን አየው። ከዛ ያማን ይኸው ልጅ ደወለልህ ጥሩ አጋጣሚ ሲለው ነበረ። ከዛ ወዲያው ጉቨን ስልኩን አነሳ። Hello ዴኒዝ፣ የኔ ልጅ እመጣለሁ እመጣለሁ፣ ግን ከሆነ የሆነ ችግር እኮ ተፈጥሮ እያለው ዴኒዝ ይመጣል አባት ምንም አታስብ ብሎ ያማን ሄደ። ከዛ ጉቨን ዴኒዝ መልሼ እደውልልሃለሁ ብሎ ስልኩን ዘጋና ያማንን ዝም ብሎ ያየዋል። ያማን እየሄደ ነው። ጉቨን መኪና ውስጥ ገባ። ከሰዓታቶች በኋላ ያማን በቀጥታ ለየት ያለ ፕሮግራም ከልጆቹ ጋር ለማሳለፍ ወደ ቤታቸው መጣ። እነዛ ጓደኞቹ ተሰብስበው ወደሚኖሩበት ግቢ እየገቡ ብዙ ስጦታ አምጥቶላቸው ነበረ። ተያይዘው እየገቡ ናቸው። ሩያ በ video call እየደወለችለት ነው። አወራት። ሩያ እንዴት ነሽ? ትመጫለሽ እያላን ነበር። ትመጫለሽ ጥያቄ ነው እንዴ ለምንድነው የማልመጣው እያለችው ነበረ። እንዲህ በ video call ካወራ በኋላ እንደምትመጣ እየነገረችው ተቋረጠ። በአንድ በኩል የሩያ አባት ምቴን ዛሬ ከሴት ልጁ ጋር አዲስ ዓመትን ለመጀመር ቆንጆ የሆነ ምግብ አዘጋጅቷል። ሼብኔም ከቅድም ጀምሮ ትከታተለዋለች። ምቴን ዛሬ አልተቻልክ ምን አስበህ ነው ግን ስትለው ነበረ። ይሄ ከልጄ ጋር ለመጀመሪያ ጊዜ ማሳለፈው መጀመሪያው አዲስ ዓመት ነው። ይህን ዋዜማማ ከልጄ ጋር መሆን አለብኝ እያለ ነበረ። ገርሟት ትታዘበዋለች። ከዛ ድንገት ሩያ እየመጣች ነበረ። ምንድነው ዛሬ የሚመጣ እንግዳ አለ እንደ እኛ ቤት ብላ የጠየቀች ነበር። እንዴ ልጄ እኛ አለና እኛ አዲስ ዓመትን እናከብራለን እዚህ ዋዜማውን እያለ ነበር። እኔን እንግዲህ እንዳቆጥሩኝ እኔ ከእናንተ ጋር አልሆነም። እኔ ሲጀመር አዲስ ዓመትን የማሳልፈው ከያማን ጋር ሆኜ ነው ስትል ነበረ። ለምን ልጄ እንዴ እንዴት እንደዚህ ታስቢያለሽ? ተመልከች እስኪ አባትሽ ከቅድም ጀምሮ እንደዚህ ሲለፋ እንደነበር እኔና አባትሽ አብረንሽ ይህንን አዲስ ዓመት ለመቀበል እኮ እያሰብን ነበረ በማለት እየተናገረች ነበር። ሼብኔም የሆነ ነገር ልትቀዳ ሼብኔም ከዚህ በኋላ አልጠጣም በቃ ይብቃሽ፣ ይህን ታውቂያለሽ እያላን ነበረም። ከዛም በኋላ እሱ እንደዚህ ያለ ሼብኔም ሲቆጣት ሩያ ታያቸውና መሬት መሬት ትመለከታለች። ከዛ የኔ ልጅ ቢያንስ እንኳን በጊዜ ነው እሺ፣ ቢያንስ አብረን ትንሽ እንኳን ጥሩ ጊዜ እናሳልፍ እባክሽ እያላን ነበረም። እናንተ ሁለታችሁ አንድ ላይ አክብሯ ታዲያ ምን ችግር አለ? እምባዬ ምን እያለ ነው ግን ይህ ሰውዬ? እስኪ እናንተ አንድ ላይ አክብሩ። አዎ ምናልባት የሆነ አባባል እኮ አለ፣ እውር ለእውር አንድ ላይ ተቃቀፋሉ ይባላል። በሉ ተቃቀፉና ምርጥ ጊዜያችሁን አሳልፉ፣ መልካም ጊዜ ብላቸው ሄደች። ሼብኔም ትስቃለች። አይ ምቲን ምቲን በጣም ነው የምታሳዝነው የእውነት እንደዚህ ትሆናለህ ብዬ አላሰብኩም ነበረ። እቺ ልጅ ግን አትቀበልም። በቃ አንተ አባት ልትሆን የምትችልበት እድል አምልጠዋል፣ ምን ታደርገዋለህ እያለችው ስትስቅበት ነበር እየጠጣች። ተናዶ ያያታል። በሌላ በኩል ሰራን የነስሊያንን የፍቺ ወረቀት ይዞ እያሰበ ነው ያለው። እንዴት እያለ ራሱን ይጠይቃል። ያልገመተ ሁኔታ ነበር ይሄ። ድንገት አላዝ መጣ። አባዬ ራት ዝግጁ ትመጣለህ እያሉ ነበረ። ከዛ እሱ መጣ መጣው ሲለው ነበረ። አባዬ በእጅ ያዝከው ወረቀት ምንድን ነው ይለዋል። አይ ዝም ብሎ ነው እያለ ነበር ሰራን። አላዝ እንዲቀበለው ፈልጎ ነበረ። የፊቱ ሁኔታ በሙሉ የሚገልጸው እሱን ነው። ከዛ አላዝ እስኪ እስኪ ምንድን ነው ብሎ ተቀበለው። ሲቀበለው አየው። እንዴ እማዬ የምሯ ነው ፈረመችው፣ ስለዚህ ወሰነች ማለት ነው። እማዬ በራሷ በሩን ዘጋችው ማለት ነው። ያሳዝናል ያሳዝናል እያለ ሲበሳጭ ድንገት የሽረፍ መጣ። ልጆች ምን ተፈጠረ ሲል ነበረ። አያቴ እማዬ ወሰናለች፣ እማዬ ወሰናለች፣ አሁንስ አበዛችሁ ሲል ነበረ። ተው ተው አላዝ እንደዛ አትበል እያለ ሰራን ይጠይቃል። የሽረፍ ደግሞ መስመርን አትለፍ እያለ በተደጋጋሚ እየጠየቀው ነበረ። በአንድ በኩል አላዝ ምን አረኩኝ ምን አረኩኝ፣ እውነቱ ሲወራ እናንተ ራሳችሁን ያማችኋል አይደለ? ምን አልኩኝ? ቆይ ነው እማዬ በመጨረሻም በሩን ዘጋች ነው ያልኩት። በመጨረሻም እሷ ራሷ ናት መስመሯን ያለፈችው ነው ያልኩት። ሌላ ምን ወጣኝ? ሌላ ነገር ምን አልኩኝ? እማዬ ያረገችውን ነገር አያቴ ተመልክታል። ግን ሴት ልጅ ስለሆነች ለእሷ ነው የምትወግንላት። አባዬ አያሳዝንም? ልጅንስ ለምንድን ነው እንደኛ ማታያት? ቆይ እኛ ከእሷ ምን እንለያለን? እስኪ በል ንገረኝ ንገረኝ እስኪ። ከሌላ ሰው ወለደች ሄዳ ለዛ ከወለደችን ለጋ አብራ ልትሆን እኮ ነው አባዬን ካሁን የፈታቸው ብሎ ሲናገር በቁጣ ኤሽረፍ በጥፊ መታው። በጥፊ ሲመታው ዞር ብሎ አያቱን አየው። ከዚህ በኋላ ደግሜ እንዳላይ ጥፋ ጥፋ ካጠገቤ እያሉ ነበረ። አላዝ ተናዶ ይወጣል። ሰራን በአንድ በኩል ዝም ብሎ ኤሽረፍን ካየው በኋላ ምንድን ያረከው ምንድን ያረከው ብሎት በኤሽረፍ ተናዶበታል። እየወጣ ነበረ። አላዝ በንዴትና በእልህ በብስጭት ተናዶ ከቤት እንደዚህ እየወጣ ነስሊያን በሌላ በኩል አንዳንድ ነገር እያቀራረበች ነበረ። ልጇን ተናዶ እየወጣ ስታየው አላዝ የት ነው የምትሄደው ብላ እየጣራች ነበረ። በአንድ በኩል አላዝ መውጣቱን አላቆመም። ሰራንም እየወጣ ነበረ። ሰራን ምን እየሆነ ነው ያለው ስትል ነበረ። ሰራን መጣ። ከዛ ሰራን ከመጣ በኋላ በቃ አንድ ጊዜ የፍቺ ወረቀቱን ፈርመሽ የለ ከዚህ በኋላ ምን የቀረ ነገር አለ ብሎ ይህን ተናገረ። ከዛም በኋላ ኤጄ ደነገጠች። ነስሊያን ለኤጄ ቀስ ብለን እነግራታለን እንዳትጎዳ ብለው ነበረ። እሱ ግን እዚህ ጋር እውነቱን አፈነዳው። ከዛም በኋላ ቻላም ደነገጠች። እማዬ አባዬ ምንድን ነው የሚያወራው ብላ እየጠየቀች ነበረ። ሰራን ምንድነው የምትሰራው? ምን ተባብለን ነበረ ብላ ነስላን እየጠየቀችው ነበረ። ከዚህ በኋላ አልታገስሽም፣ ኑ ልጆች ተነሱ ተነሱ ተነሱ፣ በቃ አብረን እንሂድ እያለ ነበረ። ኤጄ አፏን ከፍታ እያየቻቸው ነበረ። ፌሪዴም ደንግጣለች። ከዛ በኋላ ሰራን ቻላንና ኤጄን ይዣቸው ካልሄድኩኝ እያለ ነው። ነስሊያን እየለመነችው ነበረ። ሰራን እባክህ ትለዋለች። ነስሊያን ዞር በይ ከመንገዴ እያለ ነበረ። ሰራን እባክህ ማድረግ አትችልም እባክህ ብላ እየጠየቀችው ነበረ። ነገር ግን እሱ ይዣቸው እሄዳለሁ፣ አጠገብሽ ምንም አይሰሩ፣ አዲስ ዓመት ከእነሱ ጋር አሳልፋለሁ ይላታል። ሰራን ብዙ ነገር ወስደብኛል፣ ልጆቼን ግን አትውሰድብኝ እባክህ ብላ እየጠየቀችው ነበረ። እና ያማን አዲስ ዓመቱን ለመቀበል በባህር ዳርቻ ላይ ተሰብስበዋል። እዛ አነስ ያለች ነገር ድግስ ተዘጋጅታለች። ስጦታ እርስ በርስ እየተሰጣጡ ነበረ። ሩያም በቦታው መታለች። ሁሉም እዛ ጋር ቆንጆ የሚባል ጊዜ እያሳለፉ ናቸው። ያማንም ለሩያ ስጦታ እየሰጣት ነበረ። ይተቃቅፋሉ። ከዛ አብረው ቪዲዮ ተነስተው social media ላይ እየለቀቀች ነበረ። ድንገት ጉቨን መጣ። በርቀት እያያቸው ነበረ። ጄሱር ሄዶ እያቀፈው ነበረ። ዶክተር ዶክተር እንደማታሳፍረኝ አቅ ነበረ፣ እንኳን ደህና መጣ ይለዋል። ያማን ቀስ ብሎ ነበር የገባው። እነ ጄሱር ጉቨንን እንደጠሩት ጄሱርና አሲ ጉቨንን በጣም ነው የሚወዱት። በቀላሉ ከነሱ ጋር የተግባባ በጣም ብዙ ውለታ የዋለላቸው ለነሱ በጣም በጣም መልካም ሰው ነው። እርስ በርስ አንዳቸውን ከሌላቸው አይለያቸውም። እነሱ የሚያወዳድሩት ከሰራን ጋር ነበረ። ሰራንን ሲያዩት በጣም መጥፎ ሰው ሆኖባቸዋል። አሁን ጉቨን እየመጣ ሁሉንም ሰላም እያላቸው አንተ ለእኔ ሳትነግረኝ አባቴን ጠራዋለህ እንዴ እያሉ ነበረ። እንዴ የገዛ አባትን ለመጥራት ደግሞ ከአንተ ፈቃድ ያስፈልገኛል እንዴ እያለ ጄሱር አብሮት እየሳቀ ነበረ። አላዝ ግን ብቻውን ያለው። አላዝ በብዙ ነገሮች ተማሯል፣ ተበሳሽቷል። አሁን መኪና ውስጥ ቁጭ ብሎ ብቻውን እያሰበ ነው። እየጠጣ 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 እየሰከረ መጣ። ከዛም በኋላ በድንገት ሩያ እንደተለመደው ፎቶ social media ላይ ስትለቅ notification ገባለት። ሲመለከተው ሩያ ከያማን ጋር ተቃቅፋ የለቀቀችውን ፎቶ አየ። አህ ህይወቴን አበላሸው፣ ህይወቴን አጨለምከው፣ ህይወቴን አበላሸው እያለ ከራሱ ጋር እያወራ ነበረ። ከዛም በኋላ በቀጥታ ያሉበትን ቦታ ተጠራጥሮ እየመጣ ነበረ። ጄሱር እዛው አካባቢ ነበረ። ስልክ ተደወለለት። ከሱ እንደተለመደው አሺሽ ሊገዙ የመጡ ደንበኞቹ ነበሩ። Hello፣ ምንድነው እዚህ ቦታ ትምጡ ብዬ አልተናገርኩም እንዴ? የተለመደው ቦታ እንገናኝ ነበር እኮ እጭ እያለ ሊሰጣቸው እቃውን ወደ ውጭ እየወጣ ነበረ። ከዛ ሰጣቸውና በርከት ያለ ገንዘብ ሰጡት። ከዛም በኋላ እንዲህ እቃውን እየሰጣቸው ገንዘቡን ሲቀበል በርቀት የሚመለከተው አላዝ እየጠጣ ነበረ። አላዝ ዝም ብሎ ካየው በኋላ ከመኪና ወረደ። ከመኪና ወርዶ በቀጥታ ወደ ጄሱር እየመጣ ነበረ። ጄሱር እያሉ ነበረ። ጄሱር ደንግጦ አላዝን አየው። ከየት መጣ ደግሞ አንተ ከየት መጣ? ምነው የምታደርገው እዚህ እያሉ ነበረ። ለእኔም ስጠኝ እስኪ እያሉ ነበረ። ምነው የምሰጥ ምነው የምታወራው ይለዋል። ለእኔም ስጠኝ በእናትህ አታድርቀኝ ሲለው ነበረ። ምነው የምሰጥ ዞር በል ጥፋ ከዚህ ሲለው ነበረ። አላዝ ገንዘብ አወጣ። ገንዘብ አወጣ ይኸውን ከውሰድ እሺ አሁን ስጠኝ ሲል ነበረ። ይሄ በቂ አይደለም ጨምር ሲለው ነበረ። አላዝ በደንብ ጨመረለት። ጄሱር ተቀበለ። ከዛ ይኸውልህ ተጠንቀቅ፣ በጣም አደገኛ ነው፣ እሺ አደገኛ ነው፣ እዚህ እንዳትወስድ ሰማህ አይደለ? የሆነ ቤት ሆነ ምናምን ደህና ቦታ መሆን ነው መውሰድ ያለብህ ብሎ ሰጠው። ኪኒን ነገር ናት፣ እንደሌላው በአፍንጫ የሚወሰድም አልነበረም። ከዛ አላዝ ተቀበለውና ጄሱር ፊት ለፊቱ እያየው ኪኒኑን ዋጠው። ሲውጠው እንዴ አንተ ምን ብዬ ነበር? አሁን ደህና ቦታ ሄደህ ይህን ነገር ተጠቀም አላልኩም ነበር እንዴ እያለው ነበረ። እባክህ ዝም በል ብሎት አላዝ በቀጥታ መኪና ውስጥ ገባ። ጄሱር እየተሳደበ ወደ ውስጥ ይመለሳል። አላዝ ግን ገና መኪና ውስጥ ከመግባቱ ነበረ ይህ አሺሽ የሰራው። ባንዴ ዞረበት፣ ግልብጥብጡ ወጣበት፣ ሰማይ ከምድር ግራ ገባው። ባንዴ እያላበው ነበረ። ሰዓቱ ሄዷል፣ መሽቷል። ሁሉም አዲስ ዓመትን ለመቀበል ተሰብስበዋል። ከዛም በኋላ ከተወሰነ ደቂቆች በኋላ ሙዚቃ ተከፈተ። ሁሉም መጨፈር ጀመሩ። ጄሱር መሃል ሆኖ ልክ እንደ አስጨፋሪ ነበረ በሙሉ ጉልበቱ ሲጨፍር የነበረው። በርቀት የሚከታተሉት አሲ እንዲሁም ያማን ነበሩ። ከዛ እሱ እየጨፈረ እየጨፈረ ከዛ በኋላ ድንገት ዞር ብሎ አያቸው። አያቸውና ደነገጠ። ከዛ በሐዘን ተዋጠ። እነሱም በሐዘን ተውጠው እያዩን ነበረ። ከዛ ከኡሙት ጋር ሲያሳልፉት የነበረውን የማይረሳ ጊዜ ጄሱር እዚህ ጋር እያስታወሰ ነበረ። ሊያለቅስ ደረሰ። ማልቀስ ጀመረ። ከዛ ሲመጣች አቅፋው አብራ እያባበለችው፣ ከዛ በኋላ አንድ ላይ ደግሞ መደነስና መጨፈር ጀመሩ። ይህን በርቀት የሚያየው አላዝ ነው። ጠጣ ጠጣና የያዘውን ብርጭቆ እዛው ሰብሮት እየሄደ ነበረ። ከዚያ ያማን በቃ እማዬ ቅድም ደውላልኝ ጠርታኛለች፣ ኤጄ ጋ መሄድ አለብኝ እያለ ነበረ። ከዛ ሩያ አብሬህ ልምጣ እያለችው ነው። ከዛ አላዝ እዚህ አካባቢ እንደነበረ እየተናገረ ነው ጄሱር። የታገኘው ይሉታል። በር ላይ እንደነበር ተናገረ። ከዛ እኔም ፈልጎ መጥቶ ሊሆን ይችላል ብላ ተናገረች። እንዴት እንዴት ሆኖ ለምን ብሎ አንቺ የሚፈልግሽ ብሎ ያማን ይቆጣል። አላውቅም ሊፈልገኝ ይችላል እያለች የሆነ እንቆቅልሽውን ነገር ትናገራለች። ነገር ግን ያማን ባይገባም ሩያን ነይ በቃ እንሂድ ብሏት በቀጥታ መኪና ውስጥ እየገቡ ነበረ። ከዛም በኋላ ጉቨንን ያማን ተሰናብቶት እየሄደ ነው። ጉቨን እንደማ ችግር ውስጥ እንደማትገባ ቃል ግባልኝ እያለው ነው። እሺ ብሎ ያማንን መኪና ውስጥ ገባ። ያቺ ትንሿ መኪና ጄሱር የተከራያት መኪና ውስጥ ገቡ። ከዛም በኋላ በቀጥታ እየሄዱ ነበረ። አላዝ ሰክሯል። እንደገና በአሽሹ ጦዟል። አሁን አይኑ ቅልትልት ብሏል። ግራ ገባው። መኪናውን ሁሉ ሲነዳ አይታወቀውም ነበረ። ዝም ብሎ ነበር የሚነዳው። ከዛም በኋላ ሩያ አጠገቡ ሆና ትመጣበት ጀመረ። በምናብ ትታየዋለች። አላዝ አላዝ መቼ ነው እውነት የምትቀበለው? አላዝ እኔ አንተን አልወድም፣ አላዝ እኔ አንተን አላፈቅርም እያለች ትመጣበት ጀመረ። አንቺማ የእውነት አይደለሽም፣ የእውነት አይደለሽም፣ ሩያ አይደለሽም እያለ አሁንም መኪናውን ዝም ብሎ ነበር የሚነዳው። የት እንደሚሄድ ራሱ አያውቅም። በአንድ በኩል ሩያ አሁንም በምናብ ትመጣበታለች። አላዝ እኔ ያማንን ነው የማፈቅረው አይገባም እንዴ እባክህ አትበጥብጠኝ እያለችው ነበረ። ከዛም በኋላ አሁንም ድጋሚ ደግሞ ያማን መጣበት። ያማን ከኋላ ወንበር ተቀምጦ ሲመጣበት አላዝ አላዝ እየሰማኝ ነው፣ የምታደርገው ነገር ትክክል አይደለም፣ ሩያ አንተ መቼም አታፈቅርም፣ የኔን ህይወት መበጥበጥን አቁም እያለው ነበረ። አላዝ አበደ። ከመኪናው ወጣ፣ ጭንቅላቱን ያዘ። መተንፈስ ሁሉ ከበደው። አየር ሲስብ ሁሉ እየተቸገረ ነበረ። መንፈስ እንዳየ ሆኖ እያለከለከ ደንግጦ መኪናውን በስነስርዓት ተመለከተው። መኪና ውስጥ ማንም የለም። አሁን ሁሉም ነገር ሰላም እንደሆነ ካረጋገጠ በኋላ ድጋሚ ደግሞ መኪና ውስጥ ገባ። አሁንም አይኑ እንደቀላ ነው። መኪናውን በፍጥነት ያሽከረክራል። የሩያ አባት ልጄ ተመጣለች ብሎ አሁንም ተስፋ አልቆረጠም። ቁጭ ብሎ እየጠበቃት ነበረ። አሁንም ይጠብቃል ይጠብቃል። ሼምኒም ቆማ እያየችው ነበረ። አይ አይ መቲን ሩያ እኮ አንተን መቼም እኮ አትቀበልም እኮ ምን እያረክን ያለው ትለዋለች። ዝም ብሎ ያያታል። ከዛ ወይኑን እየቀዳ ይጠጣል። አልጠጣም ብሎ ነበረ። አሁን ግን ተስፋ ቆረጠ። እየቀዳ መጠጣቱን ቀጠለ። በአንድ በኩል እናሲ አዲስ ዓመትን ሊቀበሉ ናቸው። ከዛ ሁሉም ተሰብስበው እየቆጠሩ ናቸው። ከ10 ወደ 9 ከ9 ወደ 8 እያሉ እየቆጠሩ በመጨረሻም አዲስ ዓመትን በዚህ መንገድ ወደ ላይ ርችት እየተተኮሰ ሁሉም ከተማ ውስጥ ያሉ ሰዎች እየተቀበሉ ነበረ። እንደ አጋጣሚ ሩያና ያማን መኪና ውስጥ ነበሩ። እንኳን አደረሰ የኔ ፍቅር ትለዋለች። እሱም እንኳን አደረሰሽ የኔ ፍቅር እያላት ሁለቱም አብረው አዲስ ዓመትን በዚህ መንገድ እየተቀበሉ ነበረ። ነስሊያንም ብትሆን ሳትፈልገው ነበር አዲስ ዓመትን በዚህ መንገድ የተቀበለችው። ብቻዋን ሆና መኝታ ክፍሏ ተቀምጣ ልጆቿ ተበታትነው ባሏም ቢሆን እሷን ሊፈታት ወረቀት አስፈርሟት ይህ ሁሉ ነገር ህይወቷ ተመሰቃቅሎ ድብልቅልቁ ወጥቶ አሁን አዲስ ዓመት ስትቀበል ድንገት ሰራን እየመጣ ነበረ። ነስሊያን ለሰራን ወረቀቱን ፈርማ ትስጠው እንጂ አሁን ግን አሰባስባ ይሄ ነገር ምንም እንደማይጠቅም ያሰበች ይመስላል። ከዛም በኋላ እጇ ላይ የፍቺ ወረቀት ነበረ፣ ቀደደችው። ብጭቅጭቅ አርጋ ስትቀደው ሰራን ከኋላ ቆሞ እያየ ነበረ። መጀመሪያም እፈታሻለሁ ያላት እሷን ለማሸበር ነበረ። አሁን ከልቡ አልነበረም። ጭራሽ ስትቀድለት እንደውም ደስ አለው። ከዛ አጠገቧ መጥቶ እየተቀመጠ ነበረ። አጠገቧ ተቀምጠው እሱ አዲስ ዓመትን ይቀበላሉ። አላስ አሁንም ቢሆን እንደ ጦዘ ነው። መኪናውን በፍጥነት ያሽከረክራል። ድንገት ከፊት ለፊቱ የሆነ መኪና ሲመጣ እያየው ነበረ። ከዛም በኋላ ብሞት ይሻለኛል፣ ብሞት ይሻለኛል እያለ ነው። ከዚህ ጭንቀት ማምለጥ ብቻ ነው የሚያስበው። በጣም ሰውነቱ ሁሉ ምቾት እየተሰማ አይደለም። አይምሮ ተወጥሯል።
ስለዚህ ከፊት ለፊት እየመጣ ካለው መኪና ጋር ሊጋጭ አሰበ። በፍጥነት እያሽከረከረው፣ ነገር ግን ከፊት ለፊቱ እየመጡ የነበሩት እነ ያማንና ሩያ ነበሩ። ሄዶ ፊት ለፊት ሊገባባቸው ነው፣ ፊት ለፊት ሊጋጭ። ነገር ግን ሩያ ያማን ያማን ቀስ በል እያለችው ነው። ያማን በፍጥነት እሱም ቢሆን እያሽከረከረ ነበረ። ድንገት ፊት ለፊት የሚመጣው መኪና ላለመግጨት ብለው መኪናውን ወደ ጎን አዞረው። ሲያዞረው መኪና ጥሩ አልነበረ፣ ተንከባለለ። የተንከባለለው በተደጋጋሚ ነበረ። ልክ እንደ ኳስ ግልብጥብጡ ወጥቶ ሲንከባለል አላዝ ባንድ በኩል መኪናውን ወዲያው አቆመው። ዞር ብሎ ተመለከተ። ያማንና ሩያ የነበሩበት መኪና ግን ጥልጥሉ ወጣ። በጣም ብዙ ተንከባሏል። በመጨረሻ ገደል ጫፍ ላይ ተገልብጦ እየቆመ ነበረ። ድንገት አላዝ ከመኪናው እንደወጣ በፍጥነት ወደ መኪናው እየመጣ ነበረ። ወደ ተገለበጠው በርቀት እንዳያቸው የተገለበጠው መኪና ሲያየው ደነገጠ። ነገር ግን ያማንና ሩያ ራሳቸውን ስተዋል። እዛው መኪና ውስጥ ናቸው። አላዝ ጭንቅላቱን ይዞ በርቀት ዝም ብሎ ይመለከታል። አዲስ ዓመቱ ያማንና ሩያ ህይወታቸው ላይ በጣም አሰቃቂ የሆነ አደጋ ለዛው በአላዝ ምክንያት ተፈጥሮባቸዋል። በዚሁ መንገድ እየተቀበሉት ናቸው። ክቡራን ተመልካቾች፣ እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። ውድ ተመልካቾች፣ በዛሬው ዕለት ስውር እጅ የተሰኘውን ድራማ ተመልክተናል። ክቡራን ተመልካቾች፣ ስውር እጅ ድራማ ከተጀመረ በርካታ ክፍሎች ተቆጠሩ። ይህን ድራማ የምትወዱ የምታደንቁ ተመልካቾች በየቀኑ በተመሳሳይ ሰዓት በተመሳሳይ አቀራረብ ስለማደርሳችሁ እንድትከታተሉ በትህትና ጠይቃለሁ። ውድ ተመልካቾች፣ ዘውድ ድራማ አልተቋረጠም፣ አሁንም ቢሆን ይቀጥላል። ዘውድ ድራማ ገና እየተሰራ ስላለ አዳዲስ ክፍሎች ሲለቀቁ ወደ እናንተ ማቅረቤን የምቀጥል ይሆናል። ስውር እጅ ድራማን እንደወደዳችሁት አልጠራጠርም። ያላችሁን አስተያየት በ comment ላይ እንደተለመደው ጻፉልኝ። ስለምትጽፉልኝ ከልብ ከልብ አመሰግናለሁ። በቀጣይ በአዳዲስ የዘውድ ድራማ እንዲሁም የስውር እጅ ድራማ ክፍሎች እስከምንገናኝ ድረስ በያላችሁበት መልካም ቆይታ።